ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የምንገኘው በደብረ ብርሃን ከተማ በሚገኘው በኮንስትራክሽን ማሽነሪ ማምረቻ ኢንዱስትሪ ግቢ ውስጥ ሲሆን ኢንዱስትሪው የ2016 በጀት ዓመት የካይዘን ትግበራ ላይ ይገኛል። እኛም በኢንዱስትሪው ተገኝተን የካይዘን ትግበራና እንቅስቃሴውን ልናስቃኛችሁ ወደድን። አብራችሁን ቆዩ። የኮንስትራክሽን ማሽነሪ ማምረቻ ኢንዱስትሪ በኢትዮ ኢንጂነሪንግ ግሩፕ ስር ከሚገኙ ኢንዱስትሪዎች አንዱ ሲሆን በኮንስትራክሽን ዘርፍ እንደ loader፣ excavator፣ dozer፣ crusher እና batching plant፣ formwork ና scaffolding በመገጣጠምና spare part በማቅረብ እንዲሁም የድህረ ሽያጭ አገልግሎት በመስጠት በማማከርና በማሰልጠን በሀገሪቱ የኮንስትራክሽን ዘርፍ ላይ የራሱን አሻራ እያኖረ የሚገኝ ተቋም ነው። ኢንዱስትሪው ዋና ፋብሪካውን በደብረ ብርሃንና ሳሪስ በማድረግ የሚያመርት ሲሆን አሁን ላይ ባሉት ፋብሪካዎች ውስጥ የ store፣ የግቢና የቢሮ ካይዘን እየተገበረ ይገኛል።
እንደ group እንግዲህ የኢትዮ ኢንጂነሪንግ ግሩፕ ከካይዘን ኢንስቲትዩት ጋር ባደረገው የመግባቢያ ስምምነት መሰረት ነው ስራውን ወደ መጀመር ዘጠኙም ኢንዱስትሪዎች ዋናውን ቢሮ ጨምሮ ወደዚህ ትግበራ ውስጥ የገባ ነው። እኛም ከዚያ አንዱ ስለሆነን ይህንን ስራ ጀምረናል። ወደ 15 የሚሆኑ ኮሚቴዎችን አባላት ያሉት፣ በእኔ በዋና ስራ አስኪያጁ የሚመራ፣ ምክትል ስራ አስኪያጆች ያሉበት፣ የተለያዩ የማኔጅመንት አባላት የተሳተፉበት፣ ባለሙያዎች ያሉበት፣ በደብረ ብርሃንም በሳሪስም እዚህም ቢሮም ያሉትን ሶስቱም site ኦች ላይ አጠቃላይ ስራውን የሚመራ፣ በየሶስት ሳምንቱ የስራውን እንቅስቃሴ እንገመገማለን። የደረሰበትን ውጤት እናያለን። ቀጣይ የስራ አቅጣጫዎች እናስቀምጣለን። በዚህ ሁኔታ እየተሰራ ነው የሚገኘውና እነዚህ 15ቱም አብይ የካይዘን ትግበራ ኮሚቴዎች ናቸው። አብይ ኮሚቴዎች ናቸው። በተለያዩ ንዑሳን ኮሚቴዎች በስራቸው የሚመሯቸው task force ኦች አሉ፣ ወይንም ግብረ ኃይሎች አሉ። ያንን ሁሉ የሚያስተባብር ነው ማለት ነው። በጀቱን ይመራል፣ የስራውን ሁኔታ ይከታተላል። መቼ ተጀምሮ መቼ መጠናቀቅ እንዳለበት፣ ምን ተግዳሮቶች እንዳሉበት፣ ተግዳሮቱ በምን አይነት መንገድ ተፈቶ ዘላቂ የሆነ መፍትሄ ሰተንበት ምንፈልገውን ውጤት ከካይዘን ማግኘት አለብን የሚሉትን አቅጣጫዎች ሁሉ በጋራ የሚገመግምና የሚመራ ነው ይሄ አብይ ኮሚቴው።
እንደሚታወቀው ካይዘን በአንድ ተቋም ሲተገበር ዋናው ትኩረት ነባራዊ ሁኔታውን መረዳትና ከዛም ውስጥ የሚወጣበትን የመፍትሄ አቅጣጫዎች ማስቀመጥ ብሎም ቀጣይነት ባለው መንገድ መተግበር ነው። ኢንዱስትሪው በ2016 በጀት ዓመት ካይዘንን ተግባራዊ ለማድረግና ያሉትን ችግሮች ለመፍታት እንዲቻል ከካይዘን ልህቀት ማዕከል ባለሙያዎች ጋር በመሆን ነባራዊ ጥናት በማካሄድ ለሚመለከታቸው አካላትና ሰራተኞች ስልጠና በመስጠት በ2015 ዓ.ም ግንቦት ወር ላይ ወደ ትግበራ ገብቷል። ዋና ዓላማውንም በተቋሙ በተመረጡ ሳይቶች በ batching ና በ crusher plant ማምረቻ ፋብሪካ፣ በዋናው ቢሮ store መጋዘን፣ በደብረ ብርሃን ፋብሪካ ባለው store ያለበትን የንብረት አያያዝና አጠቃቀም ችግር በካይዘን ፍልስፍና ዘለቄታዊ መፍትሄ ለማግኘት ነው። የኮንስትራክሽን ማሽነሪ ማምረቻ ኢንዱስትሪ የካይዘን እጩ አማካሪ የሆኑት አቶ አስማማው አሰፋ እንደገለጹት ከትግበራው በፊት የነበሩ ፋብሪካዎችና የእቃ ማስቀመጫ መጋዘኖች በስርዓት ያልተቀመጡ፣ ንብረቶቹ በአግባቡ ለመቆጣጠር የሚያስቸግሩ፣ ዋጋቸው ያልተጣራና ሰነድ ያልተዘጋጀላቸው እንዲሁም ደንበኛ ለማስተናገድ አመቺ ያልሆነ የነበረ ቢሆንም አሁን ላይ በተደረገው ሰፊ ርብርብ ከዚህ ችግሮች ማስቀረት እንደተቻለና የደንበኛን እርካታ ማሳደግ መቻሉን ገልጸውልናል።
እንግዲህ በኢንዱስትሪያችን ውስጥ ከፍተኛ የሆነ ንብረት ነው የሚገኘው። በገንዘብ ስንለካው ወደ 245 ሚሊዮን በላይ የሚሆን ነው። በዚህ አሁን ባለንበት store ውስጥ ትልቅ የካይዘን ትግበራ የተደረገበት ነው። ይሄ ስታንዳርዱን የጠበቀ store ኣችን ነው። ነገር ግን ከዚህ store ጀርባ ስድስት በጊዜያዊነት የሚያገለግሉ store ኦች አሉ። በዋናነት ከዚህ በፊት ንብረታችን በአግባቡ manage የማይደረግ የነበረ፣ አሁን ግን በካይዘን ምናልባትም ሰነድ የሌላቸው፣ ዋጋቸው ሁሉ የማይታወቁ በዚህ በካይዘን ውጤት ማምጣት ተችሏል። በዚህኛው store ውስጥ በደንብ ማደራጀት ከተጀመረ በኋላ ሰፊ ቦታ ተገኝቷል። ስለዚህ በታችኛው store ያገኘናቸውን ሰነድ የሌላቸውን ወይም ደግሞ በአግባቡ ቦታ ይዘው የራሳቸው የሆነ መገኛ ቦታ ያልተሰጣቸውን ቦታዎች ንብረቶች ወደዚህ የምናመጣበት ነው የሚሆነው። እጅግ አድካሚ የነበረ ስራ ነበረ። ነገር ግን ውጤታችን ንብረታችንን በአግባቡ manage ማድረግ ስለሆነ ድካማችንም ውጤት አምጥቷል ብለን እናስባለን። በጣም በቅርበት ደንበኛ በሚፈልግ ጊዜ በአጭር ጊዜ፣ ምናልባት ከዚህ በፊት ከአንድ ሰዓት በላይ ይወስድ የነበረ አሁን ወደ 10 ደቂቃ ለደንበኛ ማቅረብ ወደሚቻልበት ደረጃ ተወስዷል። እንደዚሁ በቀላሉ manage የሚደረጉበት፣ location ኣቸው በአግባቡ የተቀመጠበት ሁኔታ ነው ያለው።
በኢንዱስትሪ ውስጥ ያነጋገርናቸው ሰራተኞችም በሰጡት አስተያየት ምቹ የስራ አካባቢን መፍጠር መቻሉን፣ ከመጠን በላይ የተመረቱ ምርቶች እንዲለዩ መደረጉ፣ በክምችት ምክንያት የተበላሹ spare part ኦችን መለየት መቻሉንና የጊዜና የቦታ ብክነትን መቅረፍ መቻሉን ገልጸውልናል።
በካይዘን ትግበራ የተገኙ ጥቅሞች አንደኛ ዋናውና ትልቁ ነገር ለ customer ምቹ ማድረግ፣ ንጹህና ማራኪ የስራ ቦታን መፍጠር ማለት በዚህ ውስጥ አሁን customer ሲመጣ ውስብስብ የሆነ ለእይታም የማይመች የነበረው ምቹ ሆኖ ማራኪና ውብ ሆኖ እንደዚህ በምታዩት ደረጃ እና ደግሞ ቀልጣፋ የስራ ሁኔታን የፈጠረልን ነው ካይዘን። ከስራ ቅልጥፍና አንጻር በፊት location ኑም የቦታዎቹ መዘበራረቅ አንዱ ቦታ ሌላ ቦታ እዛ በዚህ በሚባል ደረጃ የነበሩት ወደ አንድ location መጥተው ሁሉም እቃ በአንድ ቦታ የምትፈልጊውን እቃ ቀጥታ location አለው፣ እዛ ቦታ ላይ ሄደሽ pick ነው የምታደርጊው በአሁኑ አሰራር ማለት ነው።
2016 almost ማለት ይቻላል ሙሉ አመቱ ካይዘን ትግበራ ላይ ነበርን። በርካታ ውጣ ውረዶችን ያለፍንበት፣ ንብረቶቻችን ሀብቶቻችን በደንብ መለየት የቻልንበት አመት ነበር ማለት ይቻላል። በርካታ ጥቅሞች አግኝተናል ብለን እናስባለን እኛ እንደ ተቋማችን። ለምሳሌ ያክል ከዚህ በፊት በርካታ ንብረቶች በጎርፍ፣ በዝናብ፣ በፀሐይ ሲመቱ ነበረ። አሁን ቢያንስ ከመሬት እንዲነሱ ከአፈር ከፍ ብሎ እንዲደረደሩ የተደረጉበት ሁኔታዎች አሉ። ሲቀጥል ደግሞ በርካታ space ኦች ያገኘንበት፣ ከዚህ በፊት በርካታ እቃዎች ተደበላልቆ part ኦቹ አይነታችሁ ሳይለይ በርካታ ንብረቶች አንድ ላይ ተከማችተው በነበሩበት እንትኖች ነበሩ። አሁን ግን እነዚህ ንብረቶች በየአይነታችሁ በየ category በ part ኣችሁ ለይተን የማስቀመጥ ሁኔታ ስራዎች በርካታ ስራ ተሰርቷል።
በፊት የነበረውና አሁን የነበረው በጣም ትልቅ ልዩነት ነው ያለው። አሁን ለምሳሌ customer ስናስተናግደውና customer መጥቶ የኔ እቃ ስጠይቀው በሚፈልገው ስጠይቀንና አሁን መጥቶ ሲጠይቀን ባለው በፊት አሁን በጣም የተለያየ ቦታ ስለሆነ ሁለት store ነው ያሉት። እዛም አሁን እዚህ የተወሰነ እዚህ ያለ እዛ ያለ እነሱን ለማገናኘት ወይ አሁን በብዛት customer የሚፈልገው ሁለት ሶስት እዚህ ከሆነ ከሱ በላይ አንድ item ኡ 20 ሆኖ አንድ ሁለት ሶስት እዚህ ሊኖር ይችላል። ከሱ የተረፉት ደግሞ እዛ ሁለተኛ store ሊኖር ይችላል። እንደዚህ እንደዚህ ነገር አሁን በጣም ከ100% 99 አቀላሎልናል ማለት ነው። እንደኔ አሁን ትንሽ ቆይቻለሁ እዚህ ጋር ማለት ነው። በቆየሁት ሂደት ሳያየው ይሄ በጣም ልዩነት በጣም ለውጥ አለ። ሁለተኛ ደግሞ በጽዳትም እንደዚሁ ማለት ነው። ካይዘን ከተሰራ በኋላም ራሱ እኮ አሁን customer ስናገናግደው አሁንም በጣም ቀላል ነው።
በጥሩ ሁኔታ ከሚገለጸው አንዱ የካይዘን የስራ አካባቢው ምቹ ማድረጉ ነው። በፊት ሲታይ store ኡ በተለይ ይጨንቅ ነበረ። ግቢው ላይ ያሉትም ንብረቶች በየቦታው ተበታትነው ተዝረክርከው የተቀመጡ ነበሩ። ለመሰብሰብም እንዲሁ የራሳችን ሀብት የማይመስሉ ሆነው ተጥለው ተበትነው የነበሩ፣ store ኦቹ ላይ ሲገባ በተለይም የሽያጭ ሂደቱን ወደኋላ የሚጎትትብን፣ አንድ ንብረት፣ አንድ እቃ፣ አንድ spare part ከ shelf ላይ አንስቶ ለደንበኛ ለመስጠት እጅግ በጣም ረጅም ሰዓት የሚፈጅ ወይ ነገና ተብሎ እቃው ገና ተፈልጎ ውሎ አድሮ የሚሰጥበት ሂደቶች ሁሉ የነበረበት፣ አንዱ ከአንዱ ተቀላቅሎ የተቀመጠበት፣ አይነታቸውን መጠናቸውን ለይቶ ማወቅ ያልተቻለበት፣ አቧራው የመሳሰሉ ነገሮች ሁሉ የስራውን ሂደት የሆነ አስጨናቂ አድርገው የነበረበት ነበር እና ካይዘንን መተግበር ከጀመርን ጊዜ ጀምሮ ግን ለውጡ በዚህ ደረጃ የነበረውን በጣም radical change ነው የፈጠረው። በጣም መሰረታዊ ለውጥ ለማምጣት ነው የተሰራው። አጠናቀን ስራውን ስንጨርስ የምናገኘው ውጤት 100% የተረጋገጠ መሆን የሚያስችል ነው።
የኮንስትራክሽን ማሽነሪ ማምረቻ ኢንዱስትሪ ዋና ስራ አስኪያጅ ኢንጂነር ረድኤት አባተ እንደገለጹትም የካይዘን ትግበራው አሁን ላይ 89% እንደሆነ፣ ይህም ከትግበራው በፊት ከነበረው አማካኝ ውጤት 11% ጋር ሲነጻጸር ከትግበራው በኋላ ውጤቱን 80% ማሳደግ መቻሉን ገልጸዋል። በትግበራውም በአጠቃላይ ኢንዱስትሪው ሊያወጣ የሚችለውን ብር 4 ሚሊዮን ማዳን እንደተቻለ፣ ከዚህም አልፎ ለፀሐይ፣ ለዝናብ ተጋላጭ የነበሩ ንብረቶችን ሰነድ በማዘጋጀትና አዳዲስ መጋዘኖችን በመገንባት ከብክነት ማዳን እንደተቻለ ገልጸውልናል። ትግበራው ጊዜያዊ ሆኖ የሚሰራ ሳይሆን በዘለቄታዊነት ለማስቀጠልና ኢንዱስትሪው ተሸላሚ ለማድረግ በይበልጥ እንደሚሰራም ገልጸዋል።
የስራው ሂደት በአጠቃላይ እንግዲህ የግብረ ኃይሉ በሶስቱም ቦታዎች ያለው ግብረ ኃይል ስራውን በአግባቡ እየሰራ፣ የትግበራም ሂደቱን የሚቆጣጠረው የሚገመግመውም አብይ ኮሚቴም የስራ ሂደቱን በየ3 ሳምንቱ እንዳልኩት ይገመግማል። የደብረ ብርሃኑ ቀድሞ ቢጀመርም በመካከል ግን ከጸጥታ ሂደቱ ጋር በተያያዘ ትንሽ late ሆኖብን ነበረ። በኋላ የአዲስ አበባዎቹን ሁለቱን site ኦችም ለማስጀመር የጋራ ምክክር ባደረግንበት መድረክ ሶስቱም ቦታዎች ያሉ ስራዎች ፈጥነው እንዲሰሩና እስከ ሰኔ 30 ድረስ ትግበራው እንዲጠናቀቅ የሚል አቅጣጫ አስቀምጠን እየሰራን ያለነው። Almost አሁን ወደ 80% አካባቢ ስራው ተሰርቷል።
በመጨረሻም የኢንዱስትሪ ዋና ስራ አስኪያጅ ለተመዘገበው ውጤት ቁርጠኛ ትጋት ላሳዩ አመራሮችና ሰራተኞች፣ ከካይዘን ልህቀት ማዕከል ለተመደቡ አማካሪዎች ላሳዩት ከፍተኛ ክትትልና ድጋፍ አመስግነዋል። ከዚህም በላይ ትግበራውን በአሰራር ስርዓት ለማስቀጠልና ኢንዱስትሪውን ተሸላሚ ለማድረግ ሁሉም የሚገባውን እንዲወጣ አሳስበዋል።
ግብረ ኃይሉም ሆነ የአብይ ኮሚቴውም ይህንን ዋና መሰረታዊ ጉዳይ አድርጎ ወደፊት የዘለቀ ስራ መስራት ማዝለቅ ያስፈልጋል። Sustainable የሆነ ስራ መስራት ያስፈልጋል። እንግዲህ ከካይዘን ፍልስፍናዎች እኛ አምስቱ ማ ከምንላቸው ውስጥ አንዱ ማዝለቅ ስለሆነ ስራው እንዲዘልቅ ይፈለጋል። በነጋ በጠባ ቁጥር ሊሰሩት ይገባል። Storeman ውስጥ ያሉ፣ ምርት ላይ ያሉ፣ ኦፕሬሽን ላይ የሚሰሩ መሀንዲሶቹ፣ technical ባለሙያዎቹ፣ ቢሮ ውስጥ የሚሰሩ የድጋፍ ሰጪ ሙያተኞች፣ በአጠቃላይ ስራው ቀጣይነት እንዲኖር አድርገን ካልሰራን award ን ብንደረግ መሀል ላይ ከቆምን ወደ ኋላ ነው የምንመለሰው። ስለዚህ ያ እንዳይሆን ነው እንግዲህ እንደ ኢንዱስትሪ ዋና ስራ አስኪያጅ ለአጠቃላይ ለ task force ኡም፣ ለአብይ ኮሚቴውም፣ አጠቃላይ ለ management ኡም ሆነ ለሰራተኛው የጀመርነውን የካይዘን ትግበራ ሂደት ስራችንን ዘላቂነት ባለው መንገድ ሰርተን ምርታችንን ለገበያው ተደራሽ አድርገን የደንበኛ እርካታን ባስጠበቀ መልኩ የተቋማችንን ሰራተኞችም ጥቅም ባስከበረ መንገድ እንግዲህ እንደ ሀገርም ማበርከት ያለብንን አስተዋጽኦ በማኒፋክቸሪንግ ኢንዱስትሪው ለማድረስ እየሰራ እንገኛለን። ይህንኑም የበለጠ አጠናክረን እንድንቀጥል መልእክቴን አስተላልፋለሁ ማለት ነው።
ለዛሬ በኮንስትራክሽን ማሽነሪ ማምረቻ ኢንዱስትሪ የነበረን ቆይታ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ያቆየን።